ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ወለዲያን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምን እስከዚህ ሰዓት ቆያችሁ? አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን እያሰማልን የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። ቃሉንም ላካፈላችሁን በልዩ ልዩ አገልግሎት ላገለገላችሁ እግዚአብሔር አምላክም ደግማችሁ ደግማችሁ የምታገለግሉበትን ጸጋውን ጥበቡን ያድልልን። እንኳን አደረሳችሁ ላላችሁም በዕለቱ ታስበውና ተከብረው ለሚውሉ እንዲሁም ለደብረ ታቦር ዓመታዊ ክብረ በዓልም አሜን እንኳን አብሮ አደረሰን። ከቅዱሳኑ ከሰማዕታቱ ከጻድቃኑ ከደናግላኑ በረከትን ረድኤትን ፍቅሮችን ጣዕማቸውን ያሳድርብን። አሜን። ነሐሴ 13 የዕለቱ ምንባባቱ ውስጥ በዕብራውያን ምዕራፍ 11 ከቁጥር 23 እስከ 30 ያለው ኃይለ ቃል። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃንም መሆኑንም አይተውም በእምነትም 3 ወርም ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖንም ልጆችም ልጅም እንዳይባል በእምነትም እምቢ አለ። ከግብፅም ብዙ ገንዘብም ይልቅም ስለ ክርስቶስ መነቀፍም እጅግ የሚበልጥም ባለጠግነት እንደሆነ አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅም ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱንም ትኩር ብሎ ተመልክቷልና የንጉሥንም ቁጣ ሳይፈራ የግብፅንም አገር የተወ በእምነት ነበረ። የማይታየውንም እንደሚያየው አድርጎ ጸንቷልና አጥፊው የበኩሮችን ልጆችም እንዳይነካ ፋሲካንና ደምን መርጨትንም በእምነትም አደረገ። በደረቅም ምድር እንደሚያልፍም በኤርትራ ባህርም በእምነትም ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥርም 7 ቀንም ከዞሩበትም በኋላ በእምነትም ወደ ጋለሞታይቱ ረባአን ሰላዮችንም በሰላም ስለተቀበለቻቸው ከማይታዘዙ ጋርም በእምነትም አልጠፋችም። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ ፍጻሜው ያለው ኃይለ ቃል። ከመውጣትም በኋላ እነዚህ ነገሮችም እንድታስቡ በየጊዜውም ትችሉ ዘንድም እተጋለሁ። የእርሱን ግን አይተን እንጂ በብልሃትም የተፈጠረውንም ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣትም አስታውቀናችሁ ከገናናው ከክብር ከእርሱ ደስ የሚለኝም የምወደው ልጄ ይህ ነው የሚልም ያ ድምፅም በመጣላችሁ ጊዜ ከእግዚአብሔር አብ ክብርንና ምስጋናንም ተቀብሏልና እኛም በቅዱስ ተራራ ከእርሱ ጋርም ሳለን ይህንንም ድምፅ ከሰማይ ሲወርድም ሰማን። ከእርሱም ይልቅም እጅግም የጸና የትንቢት ቃል አለን። የምድርም እስኪጠባ ድረስ የንጋትንም ኮከብ በልባችሁ እስኪወጣ ድረስም ሰው በጨለማ ስፍራ የሚበራንም መብራትም እንደሚጠነቀቅም ይህንንም ቃልም እየተጠነቀቃችሁ መልካም ታደርጋላችሁ። ይህንንም መጀመሪያ እወቁ። መጽሐፍ ያለውን ትንቢትም ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ እንደተናገሩ ተነድተው ተናገሩ። የሐዋርያት ሥራ ምዕራፍ 7 ከቁጥር 44 እስከ 51። እንዳየውም ምስልም አድርጎ የሰራትን ዘንድ ሙሴን ተናግሮ እንዳዘዘውም የምስክርን ድንኳንም በአባቶቻችን ዘንድም በምድረ በዳ ነበረች። ከአባቶቻችን ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውንም የአሕዛብንም ነገር በያዙት ጊዜ ከኢያሱ ጋርም አገቧት። እስከ ዳዊትም ዘመንም ድረስም ኖረች። እርሱም በእግዚአብሔርም ፊትም ሞገስም አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድም ለመነ። ነገር ግን ሰሎሞን ቤትን ሰራለት። ነገር ግን ነቢዩ ሰማይም ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ፣ ወይስ የማርፍበትን ስፍራ ምንድነው? ይህንስ ሁሉ እጄ የሰራቸው አይደለምን? እንዳለ ልዑል የሰው ልጅም በሰራቸው አይኖርም። እናንተስ አንገተ ደንዳኖች፣ ልባችሁና ጆሮአችሁም ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስንም ትቃወማላችሁ። አባቶቻችሁም እንደተቃወሙትም እናንተም ደግሞ ከነቢያቱም አባቶቻችሁ ያላሳደዱት ማን ነው? የጻድቃንም መምጣትም አስቀድሞ የተናገሩትንም ገደሏቸው። በመላእክትም ሥርዓትም ሕግንም ተቀብላችሁ ያልጠበቃችሁትን እናንተም አሁንም እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም። መዝሙረ ዳዊት ምዕራፍ 88። ነአብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ተለቦኒ ነገሩ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትም በአፌ ልጅ ለልጅ እናገራለሁ። አንተ ምሕረትህ ለዘላለም ይመሰርታል ብለሃልና እውነትም በሰማይ ይጸናል። ከመረጥኩም ጋር ቃል ኪዳኔን አደርጋለሁ። ለባሪያም ለዳዊትም ማልሁ፣ ዘርህንም ለዘላለሙ አዘጋጃለሁ፣ ዙፋንም ለልጅ ልጅም እመሰርታለሁ። አቤቱ ሰማያትም ታምራትህን እውነትህንም ደግሞ በቅዱሳን ማኅበር ያመሰግኑሃል። እግዚአብሔር በሰማይ የሚተካከለው ማን ነው? ከአማልክት ልጆችም እግዚአብሔርን ማን ይመስለዋል? በቅዱሳን ምስክርም እግዚአብሔር ክብር ነው፣ በዙሪያው ባሉትም ሁሉ ላይም ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትም ይከባል። የባህርንም ኃይልም አንተ ትገዛለህ፣ የሞገዱንም መናወጥም አንተ ዝም ታሰኛለህ። አንተ ትዕቢተኛውንም እንደተገደለ አዋረድኸው፣ በኃይልህም ክንድም ጠላቶችን በታተንካቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምንና ሞላውንም አንተ መሰረትህ። ሰሜንና ደቡብንም አንተ ፈጠርህ። ታቦርንና ኤርሞን ኤምንም በስምህም ደስ ይላቸዋል። ክንድህም በኃይልህም ጋር ነው። እጅህ በረታች፣ ቀኝም ከፍ ከፍ አለች። ዙፋንህም መሰረትም የጽድቅም ፍርድ ነው። ምሕረትና እውነትም በፊትህ ይሄዳሉ። ምስጋናን እልልታ የሚያውቅም ሕዝብም ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ፣ በስምህም ቅኑን ሁሉ ደስ ይላቸዋል። በጽድቅህም ከፍ ከፍ ይላሉ፣ የኃይላቸው መመኪያ አንተ ነህና። በሞገስም ቀንዳችን ከፍ ከፍ ይላልና። ረድኤታችን እግዚአብሔር ንጉሳችንም በእስራኤል ቅዱስ ነውና። በዚያ ጊዜ ለልጅ ልጅ በራእይም ተናገርክ፣ እንዲህም አልከኝ፦ ረድኤትን በኃይልህም ላይ አኖራለሁ፣ በሕዝቤም የተመረጠውንም ከፍ ከፍም አደርግሃለሁ። ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይትንም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸነዋለች። ጠላት በእርሱ ላይ አይበረታም፣ የአመፃ ልጅም መከራ አያድርበትም። ጠላቶቹንም ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነትና ምሕረትም ከእርሱ ጋር ነው። በስሜም ስልጣኑ ከፍ ከፍ ይላል። እጁንም በባህር ላይም ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴና አምላኬ የመድኃኒቴ መጠጊያ አንተ ነህ ይላል። እኔ ደግሞ በኩሬ አደርግሃለሁ፣ ከምድረ ነገሥታት ሁሉ ከፍ ከፍ ይላል። ለዘላለም ምሕረቴም ለእርሱ ጠብቃለሁ፣ ኪዳኔም በእርሱ ዘንድም የታመነ ነው። ዘሩንም ለዓለምና ለዘላለሙ አበዛለሁ። ዙፋኑንም እንደ ሰማይ ዘመንም አደርጋታለሁ። ልጆቹን ግን በሕጌንም ቢተው በፍርዴም ባይሄዱ ሥርዓቴንም ቢያረክሱ ትእዛዜንም ባይጠብቁ ኃጢአታቸው በበትር በደላቸውንም በመቅሰፍትም እጎበኛታለሁ። ምሕረቴን ግን ከእርሱ አላርቅም፣ በእውነትም አላመነታም፣ ኪዳኔንም አላረከሰም፣ ከከንፈር የሚወጣውንም አልለውጥም። ዳዊትንም እንዳልዋሸው አንድ ጊዜ በቅዱስነቴ ማልሁ። ዘሩም ለዘላለም ይበዛል፣ ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል። ምስክርነቱም በሰማይ የታመነ ነው። አንተ ግን ናቅኸው፣ መሲሕንም ጣልኸው፣ የባሪያህንን ኪዳን አፈረስክም። መቅደሱንም በምድር አረከስክ፣ ቅጥሩንም ሁሉ ጣልክ፣ አምባዎቹንም አጠፋህ። መንገድ አላፊ ሁሉ ተናጠቀው፣ ለጎረቤቶቻችን ስድብም ሆነ። በጠላቶቻችንም ቀኝ ከፍ ከፍ አደረገ። በጠላቶቻችን ሁሉ ደስ አሰኘ። የሰይፉንም ረድኤትን መለስም፣ ከሰልፍም ውስጥም አልደገፍኸውም፣ ከንጽህናውም ሻርኸው።
ዙፋኑን በምድር ጣልኸው፣ የዙፋኑንም ዘመንም አሳነስከው፣ በኤፍረትም ሸፈንከው። አቤቱ እስከ መቼ ለዘላለም ፊትህንም ትመልሳለህ? እስከ መቼስ ቁጣህ እንደ እሳት እነዳል? ችሎታዬ እስከ ምን እንደሆነም አስብ። በውኑ የሰው ልጆችን ሁሉ ለከንቱ ፈጠርኸውን? ሕያው ሆኖ የሚኖር የሞትንስ የሚያይ ማን ነው? ነፍሱንስ ከሲኦል እጅ የሚያድን ማን ነው? ለዳዊት በእውነት የማልክ አቤቱ የቀድሞ ምሕረትንም ወዴት ነው? አቤቱ የባሪያዎችህን ስድብ በብብቴ ብዙ አሕዛብንም የተቀበልሁትን አቤቱ ጠላቶች የስድቡንም የመሲህንም ዘመን የሰደቡትንም አስብ። እግዚአብሔር ለዘላለም ይባረክ። ይሁን ይሁን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የሉቃስ ወንጌል ምዕራፍ 9 ከቁጥር 28 እስከ 38 ያለው ኃይለ ቃል። ከዚህም ቃል በኋላ 8 ቀንም ያህልም ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሲጸልይ ወደ ተራራ ወጣ። ሲጸልይም ይህም የፊቱ መልክም ተለወጠ፣ ልብሱም ተብለጨልጨ ነጭ ሆነ። እነሆ ሁለት እነርሱም ሙሴና ኤልያስ ከእርሱ ጋርም ይነጋገሩ ነበር። በክብርም ታይተውም በኢየሩሳሌም ሊፈጽሙ ስላለውም ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስ ከእርሱ ጋርም የነበሩትን እንቅልፍ ከበደባቸው። ነቅተውም ግን ክብሩንና ከእርሱ ጋርም ቆመው የነበሩትን ሁሉ ሰዎችም አዩ። ከእርሱም ጋር ሲለያዩ ጴጥሮስ ኢየሱስንም አቤቱ በዚህ መሆንም ለእኛ መልካም ነውና አንድ ለአንተ አንድም ለሙሴ አንድም ለኤልያስ 3 ዳሶችን እንስራ አለው። የሚለውንም አያውቅም ነበር። ይህንንም ሲናገር ደመና መጣና ጋረዳቸው። ወደ ደመናም ሲገቡ ሳሉ ፈሩ። ከደመናውም የመረጥሁትም ልጄ ይህ ነው፣ እርሱን ስሙት የሚልም ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስም ብቻውን ሆኖ ተገኘ። እርሱም ዝም አሉ። ካዩትም ነገር ከዚያ ወራትም ምንም የማንም አላወሩም። በነገውም ከተራራ ሊወርዱ ብዙ ሕዝብም ተናገሩ። እነሆ ሕዝቡም አንድ ሰው እንዲህ እያለ ጮኸ፣ መምህር ሆይ መምህር ሆይ ለእኔ አንድ ልጅ ነውና ልጄንም አድንልኝ እለምንሃለሁ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ቆየን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።